ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ከትምህርት ዓለም ተጀመረ። ከዚህ ቀደም በትምህርት ዓለም ቆይታችን በደጃዝማች ወንድይራድ የመጀመሪያ ደረጃ ትምህርት ቤት ተገኝተን በቮት ለኢትዮጵያ አማካኝነት ተማሪዎች የምርጫ ስርዓትን ሲለማመዱ የነበረውን እንቅስቃሴ ተመልክተን መልካም ተሞክሮ እንደሆነ አንስተንም እንደነዚህ አይነት መሰል መልካም ተሞክሮችን ወደ የትምህርት ቤታችሁ እንድትወስዱ መልእክት አስተላልፈን ነበረ። በዛሬው ቆይታችን ደግሞ በኮከበ ጽባህ የመጀመሪያ ደረጃ ትምህርት ቤት ተገኝተናል። በቮት ለኢትዮጵያ አማካኝነት እዚህም ያሉ ተማሪዎች የምርጫ ስርዓትን ይለማመዳሉ። በትምህርት ቤታቸው ውስጥ ጎደለ የሚሏቸውን ነገሮች፣ መሰራት አለባቸው የሚሏቸውን ተግባራት እያነሱ የምርጫ ቅስቀሳዎችን ያደርጋሉ። አስደሳች ጊዜ እንደሚኖረን ተስፋ እናደርጋለን። ምን ምን ነገሮች አዘጋጅተዋል የሚለውን ከፕሮግራሙ የምንመለከት ይሆናል። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ።
የኢትዮጵያ የምርጫ ስርዓት ዜጎች ተወካዮቻቸውን፣ የሕግ አስፈጻሚውንና የሕግ ተርጓሚውን አካል በቀጥታም ይሁን በተዘዋዋሪ መንገድ የሚቆጣጠርላቸውን እንዲሁም የሚተዳደሩበትን ሕግ የሚያወጣላቸውን ከሶስቱ የመንግስት አካላት አንዱ የሆነውን የሕግ አውጪ አካል የሚመርጡበት የዲሞክራሲ ስርዓት መገለጫ ነው። ይህን ከበርካታ ዲሞክራሲያዊ መብቶች መካከል አንዱ የሆነውና አንደኛውን የመምረጥና ሌላውን የመተው ሂደት ወይም ደግሞ አንድን ግለሰብ የፖለቲካ ስልጣን እንዲይዝ የሚደረግ የምርጫ ስርዓት ልጆች ከልጅነታቸው ጀምሮ እያወቁት ሊያድጉ ይገባል። ተማሪዎች ከመደበኛ የትምህርት ስርዓታቸው ጎን ለጎን በተለያዩ ክበባት በሚደረጉ እንቅስቃሴዎች ውስጥ ይሳተፋሉ። በዚህም የክበባት መሪ ለመሆን መወዳደር በትምህርት ቤታቸው ውስጥ ትልልቅ ለውጦችን ከማምጣት ባለፈ የምርጫ ስርዓትን በሚገባ እንዲያውቁ ያግዛቸዋል።
ቮት ለኢትዮጵያ የበጎ አድራጎት ድርጅት የተቋቋመበት ዋነኛው ዓላማ ልጄን ወደፊት ምን መሆን ትፈልጊያለሽ ስላት ጠቅላይ ሚኒስትር መሆን እፈልጋለሁ አለች። የእሷን ምላሽ ስሰማ ደነገጥኩኝ። ስደነግጥ ጊዜ ሴቶች መሆን አይችሉም አለችኝ። መሆን ይችላሉ አልኳት። They must develop zeal, enthusiasm፣ ትጉ፣ ታታሪ፣ አንባቢ፣ ተመራማሪ መሆን አለብሽ አልኳት፣ ምኞትና ፍላጎትሽን ለማሟላት። በዚህ በሚያስፈራና በሚያስደነግጥ ሁኔታ ልጆቻችንና የልጅ ልጆቻችን የመንግስትን አሰራር፣ የኢትዮጵያን ታሪክና የጨዋ ስነ ምግባር በጭፍን በረሱበት ዘመን እንደ አንድ ጠቅላይ ሚኒስትር ተጨባጭ ለውጥ አምጪ፣ ተጽዕኖ ፈጣሪ፣ ተደራዳሪ፣ የአመራር ብቃት፣ ውሳኔ ሰጭነት ክህሎት ያላቸው ዜጎች እንዴት ማብቀል ይቻላል በሚል ነው። ሰላማዊ ስልጣን ሽግግር ባልተለመደበት አገርና አህጉር ውስጥ እየኖርን ልጆቻችንን በሰላማዊ መንገድ ወደ ስልጣን ለማምጣት እንዴት እንችላለን በሚል ነው። ሴቶችም ወደ አመራርነት በትምህርት ቤትም በሌሎችም ቦታዎች ለወንዶች በ opportunity በሚሰጥበት ጊዜ እንዴት ሴቶችን ወደ አመራር ብቃት ለማምጣት እንዴት ማለማመድ እንችላለን በሚል ነው ቮት ለኢትዮጵያ የተቋቋመበት ዋነኛው ዓላማ።
እነዚህ ህጻናት ዛሬ ህጻናት ናቸው፣ ነገ ትልቅ ሰው የሚሆኑ ናቸው። አገርን የሚረከቡ እነሱ ናቸው። አገርን ለመረከብ ደግሞ ነገ የተሻለች ኢትዮጵያን ለማስተዳደር፣ በተሻለች ኢትዮጵያ ለመኖር፣ የተሻለች ኢትዮጵያ አድርጎ አብሮ ተቻችሎ ተከባብሮ ለመኖር የሚቻለው ምንድን ነው? የዲሞክራሲ አብሮ እንድንኖር፣ እንድንደማመጥ፣ ሀሳባችን በነፃ እንድንገልጽ፣ የሌላውን መብት በማይነካ መልኩ ከወዲሁ exercise ማድረግ እንዳለባቸው ነው። ያም አልፎ ደግሞ አብሮ የመኖር ሁኔታን የመቻቻሉን፣ በትምህርትም ደግሞ ተወዳዳሪ የመሆን፣ ነገ እቺ ሀገር የማን ናት ለሚለው ጥያቄ በጋራ መልስ መስጠት እንዲችሉ፣ እቺ ሀገር የኛ ናት የኔም ናት የሚለው አስተሳሰብ በውስጣቸው እንዲያድር የማድረግ ሁኔታ ነው።
ትምህርት ቤታችን ውብ ቢሆን አካባቢያችን ውብ መሆን አይችልም? ይችላል አይደለ? እኛ ከዚህ ግንዛቤ ከወሰድን በየአካባቢያችን ውብ አካባቢያችንን በማጽዳት ውብ እናደርጋለን። ከዛ በኋላ ደግሞ በከተሞቻችን ተስፋፍተው ወደ ሀገራችን፣ ሀገራችን ውብ እንድትሆን ትፈልጋላችሁ አይደለ? ሀገራችሁን ትወዳላችሁ። ስለዚህ ውብ ማድረግ ትፈልጋላችሁ። ስለዚህ ይሄንን በትምህርት ቤታችን ውስጥ ውብ እንዲሆን፣ ትምህርት ቤታችን ውብ እንዲሆን ከፈለጋችሁ ችግኝን ምረጡ።
ከዚህ በፊት ምርጫ እናደርጋለን በትምህርት ቤታችን። ይህን ምርጫ ለየት የሚያደርገው ነገር ምንድን ነው? በክበባት ተለያይተን አልነበረም። ስነ ዜጋና ስነ ምግባር ትምህርት ቤት አለ። ስለዚህ ስነ ዜጋና ስነ ምግባር ክበብን የሚወክሉና ፓርላማ፣ የተማሪ ፓርላማ እንዲቋቋም ነበር የምናደርገው ማለት ነው። ስለዚህ በየጊዜው በ2 ዓመት አንድ ጊዜ እናደርግ ነበር። አሁን ኮቪድ ከመጣ በኋላ ያው ትንሽ lag አድርገናል ማለት ነው። ያ እንዳለ ሆኖ አሁን ላይ ይዞት የመጣው ሀሳብ ግን አምስት ክበባት እርስ በርሳቸው መወዳደር እንዲችሉ፣ ሲወዳደሩም ከቅድሙ መንፈስ ይሄኛው ጠንከር ይላል ማለት ነው፣ የውድድር መንፈሱ። ስለዚህ የመሸነፍ የማሸነፍን ፍላጎት ምን ያህል እንደሆነ ይታወቃል ማለት ነው። ስለዚህ በእኛ ምርጫ አይደለም የተከናወነው፣ ተማሪዎች በክላሳቸው የሚወክሏቸውን እንዲመርጡ ነው ያደረግነው። እንደ ስነ ዜጋም በየክላሱ ዞረን ጠየቅን። ማን ይሆንላችሁ ተወካይ፣ እንደዚህ አይነት ሀሳብ መጥቷል የሚለውን ነገር አሰረጽን። በዛ መንገድ ያው ተወካዮቻቸውን መርጠዋል።
ስሜ ዳግሜ ሚኒሊክ ይባላል። የመጣሁት ከአራተኛ D ክፍል ነው። የምወዳደርበት ክበብ ደግሞ ስነ ዜጋና ስነ ምግባር ነው። ይሄ ምርጫ በዚህ ትምህርት ቤት ውስጥ መካሄዱ ልጆች ከታችኛው ደረጃ መምራትን፣ መመራትን፣ መሸነፍን፣ ማሸነፍን፣ መምረጥን፣ መመረጥን እያወቁ ሲሄዱ ሲያድጉ እንኳን ለመምረጥ እና ለመመረጥ፣ ለመምራት፣ ለመመራት አያቅታቸውም።
ስሜ ኢዩኤል ገብርኤል ነው እና ክፍሌ ደግሞ ሰባተኛ D ነው። የምወዳደረው ከአካባቢና ጤና እንክብካቤ ክበብ ነው የመጣሁት። በሀገራችን ውስጥ ምርጫ ሲደርስ ሁሉም ሰው ይፈራል። የሚፈራው ደግሞ ብጥብጥ ምናምን ይነሳል ብሎ ስለሚያስብ ነው። እና ደግሞ ምርጫ ግን ከአንድ የፓርቲ ለሌላ ስልጣኑን የሚያስተላልፍበት ነው እንጂ ብጥብጥ ምናምን መፈራትም የለበትም ምርጫ። እንደውም በጉጉት ነው መጠበቅ ያለባቸው ምርጫ። ስለዚህ እኛ ደግሞ አሁን የሆነ ሆኗል፣ ግን እኛ አሁን የምንተካው ትውልድ ደግሞ ምርጫን መልመድ አለብን።
ስሜ ቢታንያ ታደሰ ይባላል። ክፍሌ 7B ነው። የመጣው ከጤናና ከአካባቢ ጥበቃ ነው። ምልክቴ ሳሙና ነው። ሳሙናን የመረጥኩበት ምክንያት ሳሙና ጀርሞችን፣ ቫይረሶችን፣ በእጃችን ላይ የማይታዩ ጥቃቅን ነገሮችን ያጠፋልናል እና በግቢያችን ውስጥ ደግሞ እኔም ቢመርጡኝ በ splash ኦች ላይ እንዲቀመጡ፣ አብዛኞቹን ተማሪዎች በየትኛው splash እጃችን መታጠብ እንዳለብን ግንዛቤ አያውቁምና ያንን ግንዛቤ እሰጣለሁ።
ስሜ ምዕራፍ አስናቀ ይባላል። የመጣሁት ከአምስተኛ B ክፍል ነው። የተመረጥኩበት ክበብ ስነ ዜጋና ስነ ምግባር ነው እና አርማዬ መነጽር ነው። መነጽርን ብትመርጡ የምታገኟቸው ጥቅሞች አሉ እና እኔን ምረጡኝ እላቸዋለሁ። በመጀመሪያ የማደርገው ነገር ስለ አይምሮ ታማሚዎች ወይም ስለ ልዩ ፍላጎቶች በእነሱን በተመለከተ እሰራለሁኝ። እነሱን በተመለከተ ስሰራ እነሱ የሚያስፈልጋቸው ስራዎች አሉ። ለምሳሌ እነሱ ጠዋት ጠዋት ወደ ሜዳ መጥተው የሚጫወቱበት ምክንያት አለ። ከዛም ጎን ለጎን ማንም የልዩ ፍላጎት ተማሪ ሳያፍር ትምህርቱን እንዲቀጥልና የተለያዩ ድጋፎችን እሰጣለሁ። በሁለተኛ ደረጃ ደግሞ በኤችአይቪ ኤድስ የተጠቁ ተማሪዎች ነው መስራት የምፈልገው። እነሱ ራሳቸውን አግለውና ራሳቸውን ዝቅ አድርገው ይታያሉ እና እነሱ ይህንን ነገር እንዳያደርጉ ከቤተሰብም ከትምህርት ቤትም እና ከኛ ከጓደኞቻቸውም ምክር እንሰጣቸዋለን።
እጽዋቶች ኦክሲጅንን የሚሰጡን ናቸው። እኛ ደግሞ ለእነሱ ካርቦን ዳይኦክሳይድን እንሰጣቸዋለን። ስለዚህ ኦክሲጅን ደግሞ ማንኛውም ሕይወት ላለው ነገር እጅግ አስፈላጊ፣ ምንም ከአማራጭ የሌለው ነው አይደለ? እጽዋቶችስ ምንም አማራጭ የሌላቸው ናቸው። ለምሳሌ የአሁኑ ትውልድ ብቻ ሳይሆን የኛ ልጅ ልጅ የሚሆን ምንም አማራጭ የሌለው እጽዋቶችን መትከል፣ አካባቢያችንን መንከባከብ ነው። ችግኝን ምረጡ። አመሰግናለሁ።
በቅድሚያ ቮት ለኢትዮጵያን ማመስገን እፈልጋለሁ። ምክንያቱም የሀገር ችግር መፈታት የሚችለው ልጆች ላይ ነው ብሎ በማሰብ ልጆች ላይ ለመስራት አስቦ ወደ ትምህርት ቤታችንን መርጦ ስለመጣ እናመሰግናለን። በመቀጠልም ይህን ሀሳብ ትምህርት ቤቱ እና ርዕሰ መምህሩ ሀሳቡን ተረድቶ ተማሪዎች ላይ ቢሰራ ለውጥ ይመጣል ብሎ በማመን ይሄን ሀሳብ ለመውሰድ ስለቻለና እድል ስለሰጣቸው እሱንም ማመስገን እፈልጋለሁ። ስለዚህ ይሄን ይዘው ከመጡ በኋላ ስልጠናዎች ነው በቅድሚያ ለኛ የሰጡን። ሀሳባቸውን በዲሞክራሲ እና በመሪነት ላይ የነበራቸውን ሀሳብ ለእኛ በስልጠና መልክ ሰጡን። ቀጣይ ተማሪዎችን መምረጥና በአምስት ክበባት ምርጫ ሂደት እንዲከናወን ነው የተደረገው። ከዛ በኋላም ተማሪዎች ራሳቸውን አዘጋጅተው ለምርጫ ውድድር የሚያበቃቸውን ምልክትና ዓላማ ይዘው ነው የቀረቡት ማለት ነው።
ይዤ የቀረብኩት ምልክት መቅረጫ ነው። ምክንያቱም መቅረጫን የመረጥኩት ከክበቤ ጎን ለጎን ተማሪዎች ጥሩ ስነ ምግባር እንዲኖራቸው እና ጥሩ ስነ ምግባር የሌላቸውን በመቅረጽ ወደ ጥሩ ስነ ምግባር እንዲሄዱ ማድረግ። የመቅረጫ ደግሞ ትርጉሙ ቀርጾ ለጥሩ ነገር ማብቃት ስለሆነ መቅረጫን የመረጥኩ ለዚህ ነው።
የመረጥኩት ዳስተር ነው እና ዳስተርን የመረጥኩበት ምክንያት ደግሞ ዳስተር ቾክን እንደሚያጠፋው ሁሉ ችግርንም አንዳንድ ችግሮችን እዚህ ትምህርት ቤት ያሉትን ችግሮችም ልክ እንደሱ ለማጥፋት ነው እና ያው የተማሪዎችንም ያላቸውን መጥፎ ስነ ምግባር ለማጥፋት ነው።
እኔን ከመረጣችሁኝ በትምህርት ቤታችን ህፃናት ችሎታቸውን እንዲያወጣጡ አደርጋለሁ። ለዚህ ነው ምልክት ማይክ ያረኩት። ማይክ ሀሳብን አጉልቶ እንደሚያሳይ ሁሉ እኔን ከመረጣችሁኝ ሀሳባችሁ ጎልቶ እንዲታይ አደርግላችኋለሁ። ብዙ ተማሪዎች ሀሳባቸውን መግለጽ አልቻሉም። ስለዚህ በትምህርት ቤታችን ያሉ ችግሮችን እቀርፋለሁ።
ተማሪዎች መመራትን ይጠይቃሉ እንጂ ጥሩ ነገር የምናሳያቸው ከሆነ በዛ ደረጃ ነው ተቀርጾ የሚወጡት። ተማሪዎቻችን ሁል ጊዜ የመማር ማስተማር ስራ ሂደቱ ምንድነው? የባህሪ ለውጥ እንዲያመጡ ነው ሁል ጊዜ እኛ የምንመክራቸው ማለት ነው። በትምህርታቸው ብቻ ሳይሆን ትምህርቱንም ባህሪውንም አንድ ላይ አጣጥመው እንዲሄዱ ነው። ስለዚህ በዚህ ቮት ለኢትዮጵያ የተማሪዎች ፓርላማ ከወዲሁ የዲሞክራሲያዊ ምርጫ ሂደትን exercise እንዲያደርጉ ስነገራቸው በደስታ ነው የተቀበሉት። ይሄም ማለት ራሳቸውን በራሳቸው እንዲመሩ፣ ራሳቸውን በራሳቸው ሲባል ለምሳሌ ለፓርላማ ተወዳድረው የተወዳደረውና ያሸነፈው ተማሪ መልሶ በየክበቡ ተደራጅቶ በተደራጀ መሰረት ወርዶ እንደሚያሰለጥን እንደሚመራቸው ያውቃሉ።
እኔ ብመረጥ የተማሪዎችን ፍላጎት፣ ቅሬታ መፍትሄ በመስጠትና በትምህርት ቤታችን ውስጥ የተለያዩ የሚሰበሩ እቃዎች አሉ እና በአካል ጉዳተኞች ላይ በማተኮር የሚፈለገውን በዚህ ትምህርት ቤት ላይ የሚያስፈልጉ ነገሮችን አሁን ለምሳሌ የመዝናኛ ቦታዎች እንዲገነቡ ይደረጋል። በትምህርት ቤታችን የላይብረሪ አቅማችን እንዲያድግ ይደረጋል እና ከተማሪዎችና ከአስተማሪዎች ጎን ለጎን ላለው ተማሪዎችና አስተማሪዎች ተማሪዎች አስተማሪዎች የእነሱን ችግር እንዲፈቱና በአግባቡ ትምህርታቸውን እንዲከታተሉ እንዲያበረታቱ እናደርጋለን።
እኔ ለማሸነፍ ያሰብኩት ተማሪዎችን የሚፈልጉትን ነገር በመስጠት ነው። አሁን ለምሳሌ ሜዳው እንዲቀየር እንዲሻሻል የሚፈልግ አለ፣ አቧራ ስለሆነ ለሱ የሚፈልገውን ነገር በመንገር ይሄን እንደማደርግለት በመንገር ነው እና ለሁሉም ብቻ የሚፈልጉትን ነገር በመስጠት ነው ለማሸነፍ ያሰብኩት ማለት ነው። ለምሳሌ አሁን ለመጽሐፍ library እንዲከፈት የሚፈልጉትን አስከፍትላቸዋለሁ ብዬ ያንንም ተግባራዊ በማድረግ እና ለሁሉም የሚፈልጉትን ነገር በመንገርና ያንንም ተግባራዊ እንደማደርግላቸው በመንገር ያው ለማሸነፍ አቅጃለሁ።
በትምህርት ቤታችን የተለያዩ ጨዋታዎች ቀርቷል። ለምሳሌ ያህል በኮሮና ተብሎ እንቅስቃሴዎች ቀርተዋል። ስለዚህም ተራርቀን እንቅስቃሴዎችን እንድንሰራ አደርጋለሁ። እናም የተለያዩ ንክኪ የማይፈልጉ ጨዋታዎችም እንዲመጡ አደርጋለሁ።
እናም ደግሞ ተማሪዎች ማክስ በትምህርት ቤታቸው አያደርጉም። እናም ማክሳቸውን በትክክል እንዲያደርጉ አደርጋለሁ። አመሰግናለሁ። ማይክን ይምረጡ።
አሁን በሀገራችን ላይ ያለው መንፈስ አለ። እንደዚህ በተለያየ ነገር ያለቀበል ባይነት፣ ያልሸነፍ ባይነት መንፈሶች አሉ፣ በጣም ባህሪዎች አሉ። ስለዚህ ይሄ ነገር የሚያሰለጥነው ምንድነው? ልጆች ከታች ጀምሮ መምረጥ መመረጥ ምን አይነት ዋጋ እንዳለው፣ ሲቀጥል መምረጥ መመረጥ እንዳለ፣ መሸነፍና ማሸነፍ እንዳለ ያውቃሉ ማለት ነው። መሸነፍ ማሸነፍ ካለ ደግሞ ያም ስሜት አለው ማለት ነው። ስለዚህ ከታች ጀምሮ ይሄን ስሜት ተረድተው ነገ ከነገ ወዲያ ላይ ኃላፊነት የሚቀበሉት፣ የተለያዩ ቦታዎች ላይ መሪ የሚሆኑት እነዚህ ልጆች ናቸው ማለት ነው። ስለዚህ ከታች ጀምሮ የመሪነትን ባህሪ እየተላበሱ፣ ሲቀጥል በምርጫ ሂደቱ ማሸነፍ መሸነፍን የሚለውን ባህሪ እየተላበሱ የሚሄዱበት ሂደት ይኖራል። ስለዚህ ዛሬ ላይ የምናያቸው እነዚህ ትግሎች፣ እነዚህ ሰው የሚሞትበት ሂደት እንዳይኖር ነው የሚሆነው ማለት ነው። ስለዚህ ይሄ ነገር ቢቀጥል ቢሰፋ የተሻለ የሚሆነው ምንድነው? የተሻሉ ትውልዶች እንዲፈሩ ነው የሚሆነው።
ተፎካካሪዎች አሉኝ። ከነሱ ለመምረጥ የማደርገው ደግሞ የተማሪዎቹን ሀሳብና ቅሬታ በመስማት ወደ ትልቅ ደረጃ ተማሪዎች ነው መቼ የሚመርጡኝ። ስለዛ የተማሪዎችን ቅሬታ ወይም የሚፈልጉትን በማሟላት እንዲመርጡኝ አደርጋለሁ። ተፎካካሪ ፓርቲዎችም ባሸንፍ የተማሪዎችን ቅሬታ እንደተባለው እና በትምህርት ቤቶች ላይ የጎደሉትን ነገር እያሟላው እሄዳለሁ። ብሸነፍ ደግሞ ስልጣኔን በአግባቡ ለቅቄ ለሌላ ለስልጣኔን በአግባቡ ለቅቄ መሸነፍን በጸጋ ተቀብዬ ለሌላው ቀጣይ አመት ጥሩ ነገር ይዤ እና ከስህተቴ ተምሬ እንድመጣ አደርጋለሁ።
ተማሪዎች በውድድር ላይ መሸነፍም ማሸነፍም እንዳለና እና ደግሞ ካሸነፉም በጸጋ ከተሸነፉም በጸጋ መቀበል እንዳለባቸው።
ብሸነፍም አሁን ለምን እንደተሸነፍኩኝ ለራሴ ትምህርት ወስድና ለቀጣዩ ያው አሻሽላለሁ።
ሀሳብን በልዩነት ይዘው አገርን በጋራ የመምራት ሁኔታ ነው። ይሄ በዚህ ዙሪያ ለተማሪዎቹ ይጠቅማቸዋል ማለት ነው። ያም ሆነ ሁላችንም ፊታችን አንድ አይደለም፣ ባህሪያችንም አንድ አይደለም። ነገር ግን አንድ የሚያደርገን ምንድነው ነው? አንድ የሚያደርገን በባህሪ የተሻለ መቻቻልም፣ መደማመጥን፣ መከባበርን ከወዲሁ በምርጫ ሂደት ሁሉ የሚገጥሙን ነገሮች፣ ችግሮችን በጋራ ቁጭ ብለን አዳምጠን አንዱ ለአንዱ respect ሰጥቶ በጋራ ተመካክሮ የተሻለ ሀሳብ ይዞ ለመጓዝ ይረዳቸዋል። ከዚህ አንጻር ይሄ ሂደቱ በእኛ ትምህርት ቤት እንደተጀመረ ሁሉ በሌሎች ትምህርት ቤቶች ብከድ የነ የተሻለ ውጤት ያመጣል የሚል ሀሳብ አለኝ።
ፕሮጀክቱ አሁን በቀጣይነት በቢሾፍቱ በኦሮሚያ ክልል፣ በደብረ ብርሃን ደግሞ በአማራ ክልልና እንደገና ደግሞ በደቡብ በሲዳማ ክልል በአዋሳ ይካሄዳል። በዚህ ዓመት በአራት በአምስት ትምህርት ቤቶች ላይ ነው የምንጀምረው ስራውን ማለት ነው። ከዚህ በኋላ ግን ማለት ነው በሚቀጥለው ዓመት ሰፋ አድርገን በሌሎች ትምህርት ቤቶች ላይ እንዲዳረሱ እናደርጋለን። በ2025 በፈረንጆች አቆጣጠር ድረስ በኢትዮጵያ ትምህርት ቤቶች በሙሉ ያሉበት ቦታ ለመድረስ ነው የምንሰራው። በ2030 ደግሞ በሙሉ አፍሪካን ለማስተማር እቅድ ይዘን ነው እየተንቀሳቀስን ያለ ነው።
ከታች ጀምሮ ልጆቻችንን ስናሳድግ በቤትም በትምህርት ቤትም እንደዚህ አይነት ነገሮችን ብናላብስ የማሸነፍ የመሸነፍን ጸጋ መቀበል የሚችሉበትን ሁኔታ ብንፈጥር ነገ የተሻለ ትውልድን መፍራት እንችላለን። የተሻለ ትውልድ ካለ ደግሞ ያው ፖለቲካውም አመራሩም ምኑም የተሻለ ይሆናል ማለት ነው።
በትምህርት ቤታችን የተለያዩ ተሰጥኦ ያላቸውን ተማሪዎች በማሰባሰብ ለምሳሌ የሙዚቃ ባንድ፣ የቲያትር group፣ የኳስ ቡድን እደግመዋለሁ፣ የኳስ ቡድን፣ የተለያዩ ተሰጥኦ ያላቸውን ተማሪዎች በማሰባሰብ እንደሚሰራ እናገራለሁ። በመቀጠል ደግሞ በትምህርት ቤታችን የሚቀሩትን ተማሪዎች በማሳሰብ ማንም ተማሪ ከትምህርቱ እንዳይቀር ይደረጋል። አሁን ለምሳሌ አሁን እየመራ ያለው ብልጽግና ነው አይደለ? ሌሎች ተፎካካሪ ፓርቲዎች እንደ ኢዜማ፣ ባልደራስ ምናምን አሉ። ከተሸነፍን በጸጋ መቀበል ነው እንጂ ለሌላ ጊዜ አስተካክለን ለሕዝቦቻችን የሚመቸውን ነገር በማሟላት እና በሀገራችን ውስጥ ያሉትን ነገሮች በመፍታት እንዲመጡ አረጋለሁ። እንዲያረጉ እመክራለሁ። ሁለተኛ ደረጃ ደግሞ ስንሸነፍ አመጽ ማስነሳት አይደለም። አሁን ለምሳሌ በተለያዩ አካባቢዎች አልመርጥም የሚሉ ሰዎች አሉ። ይሄ አልመርጥም የሚሉ ሰዎች ከታችኛው ደረጃ ይሄ መምረጥን መመረጥን መሸነፍን ማሸነፍን መምራትን መመረትን ግንዛቤ ስለሌላቸው አሁን ይሄ በጎ አድራጎት ይዞ የመጣው ነገር በጣም አሪፍ ነገር ነው። አሁን እኛ ስናድግ ወደ ህዝብ ስናድግ ለመምረጥ ዝግጁ እንሆናለን። ስለዚህ ለሌላውም ትውልድ እያሳለፍን ጥሩ ነገር ለማምጣት እንጥራለን። ስለዚህ ማስተላለፍ የምፈልገው ነገር ስንሸነፍ አመጽ ማስነሳት አይደለም። ካሸነፍንም ደግሞ ለህዝቦቻችን ጥሩ ነገር እና ለሀገራችን ትልቅ ነገር በማስበርከት ከዓለሞች ሀገር ሁላ የላቀች ሀገር እንድትሆን ማድረግ እና ስለዚህ አንዳንድ ሰዎች ደግሞ በብሔረኝነት ምናምን አመጽ የሚያስነሱ አለ እና ስለዚህ ሰው ፈጣሪ የፈጠረው ሰው ሰው አድርጎ ነው። ማንም ከማንም አይለይም። ይሄ እንዲቆም እፈልጋለሁ። አመሰግናለሁ።
ተመልካቾቻችን ከትምህርት ዓለም ጋር ነበር ቆይታ እያደረጋችሁ የነበረው። እንግዲህ የኮከበ ጽባህ የመጀመሪያ ደረጃ ትምህርት ቤት ተማሪዎች የምርጫ ስርዓትን ምን ያህል እንደተረዱት ተመልክተናል። የምርጫ ቅስቀሳዎችን ሲያከናውኑ ነበረ። ለተማሪዎቻቸው ምን ማድረግ እንደሚገባቸው እንዲሁም ደግሞ ትምህርት ቤቶቻቸው ውስጥ ያሉ ጉድለቶችን ጭምር እያነሱ ይህንን እንሰራለን፣ ያንን እናደርግላችኋለን እያሉ ቅስቀሳዎችንም ሲያደርጉ ነበር። እንግዲህ ይህ ዝግጅታችን በዚህ ሳምንት አላበቃም። ቀጣይ ሳምንት የምርጫ ስርዓቱን ደግሞ የምንመለከት ይሆናል። ማን አሸናፊ እንደሚሆንም ጭምር እናውቃለን። እንግዲህ ከእናንተ ጋር በነበረን ቆይታም ብትሸነፉም ብታሸንፉም ምን ልታደርጉ እንደምትችሉም ስትነግሩን ነበር። ቆንጆ ቆይታ ነበር ከሁላችሁም ጋር ያደረግነው። ተመልካቾቻችን የዚህ ሳምንት ቆይታችን በዚህ አበቃን። ቀጣይ ሳምንት ተመልሰን እንመጣለን። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።